የገቢዎች ሚኒስቴር የታክስ ትምህርትና ስልጠና ክፍልም በግብር ከፋዩ ዘንድ የሚስተዋሉ መሰል የግንዛቤ እጥረቶችን ለመፍታትና የሕግ ተገዥነትን ለማሳደግ በየቅርንጫፍ ጽሕፈት ቤቶቹ ስልጠናዎችን ይሰጣል።
መረጃዎችን፣ አዋጅ፣ ደንብ ያካተተ ተከታታይ ስልጠናዎች ይሰጣሉ። ከነዛ ውስጥም ሞጁሉ በ13 ተካቶ አንዱ በ clearance ዙሪያ ያጠነጥናል። ሞጁል 9 በሚል ርዕስ የታክስ ከፋዮች clearance አሰጣጥ እንዲሁም ደግሞ በምዝገባና ስረዛ ርዕስ ተሰይሞ ግብር ከፋዮች የሚወስዱት ስልጠና ይኖራል ማለት ነው።
እውቀት ለሕግ አክባሪነት መሰረት ነው። ካላወቀ ለየቱ ሕግ ነው የሚገዛው? ስለዚህ ሕግ አክባሪ፣ ሕግ ተገዢ ስንል ለየቱ ሕግ? ስለዚህ ሕጉ የት ነው ያለው? ሕግ ስንል አዋጅ ነው። ሕግ ስንል ደንብ ነው። ሕግ ስንል መመሪያ ነው። እነኚህ ደግሞ ተያያዥነት ያላቸው ናቸው። እነኚህን በተከታታይ ሁኔታ በቀላል መንገድ ማሰልጠን ያስፈልጋል ማለት ነው። ስለዚህ ይሄ ደግሞ ለማን ነው? አንደኛ ለግብር ከፋዩ፣ ሁለተኛ ለሰራተኛውም ጭምር ማለት ነው። ታች ሌላውን ህብረተሰብ ማሰልጠናችን እንደጠበቀ ሆኖ ሰራተኛውም እየሰለጠነ ነው ያለው። ስለዚህ ህግ አክባሪ ስርዓት ለመገንባት ግብር ከፋዩ ብቻ ህግ አክባሪ መሆን በቂ አይደለም። ስለዚህ ሰራተኛውም ህግ አክባሪ መሆን አለበት። ለየቱ ህግ? ለታክስ አዋጅ ደንብና መመሪያ። ስለዚህ እነኚህን ህጎች ሁሉም አውቆ ሲሄድ ግብር ሰብሳቢውም ግብር ከፋዩም ሊግባቡ ይችላሉ። ህግ ይከበራል ማለት ነው።
የሚሰጠው ስልጠና ግብር ከፋዩ ስለ ታክስ የምስክር ወረቀት ያለውን ግንዛቤ የሚያሳድግ ነው። በገቢዎች ሚኒስቴር በመካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤትም ስልጠናቸውን አጠናቀው የመመዘኛ ፈተና በመውሰድ ላይ የነበሩ ግብር ከፋዮችን መመልከት ችለናል።
እንግዲህ tax clearance ደግሞ ብዙ ጊዜ ከመስሪያ ቤቱ ጋር የሚያገናኘን የመጨረሻው ስርዓት ስለሆነ ያገኘሁት ግንዛቤ ምንድን ነው? ቅድመ ሁኔታዎቹን እንድናቅ ይረዳናል። ቅድመ ሁኔታዎቹን ምን ማሟላት እንዳለብን ይረዳናል። ግብራችንን በጊዜ ማሳወቅ፣ አንዳንድ ጊዜ ብዙ ጊዜ ችግር የሚፈጥረው በጊዜ ባለማሳወቅና ዕዳ ማን ነው ኃላፊነትን ባለመወጣት ስለሆነ ይሄንን ለማሟላት ችለናል። በተለይ ዘንድሮ በ e-payment እና በ e-tax ብዙ ነገር የተጠናቀቀ ስለሆነ በአጭር ጊዜ ውስጥ ነው clearance ማግኘት የቻልነው እና እኔ ለዛሬ ብቻ አይደለም ለወደፊቱም ይጠቅመናል ብዬ አስባለሁ።
ማሟላት ያሉብኝ ነገሮች ሳላሟላ መጥቼ ብዙ ጊዜ ተመልሻለሁ። አሁን ግን ስታቂ አድርገሽ ትመጫለሽ፣ እንትን አታደርጊ። አውቄያለሁ ብዙ ስለ tax clearance documentation ኦችን እንዴት እንደማስተካክል ህግ ማወቅ ነው በደንብ። አሁን እኔ እዚህ የተማርኩት ህግ ብዙ አናውቅም ነበረ ብዬ ነው የማስበው። ህጎች ላይ ጥሩ ነው። አሁን somehow አውቄያለሁ በደንብ ብዬ ነው የማስበው። ጥሩ ነው።
ከዚህ በፊት ይሄን ያህል ብዙ መሟላት ያለባቸው ነገሮችን ካለማወቅ የተነሳ ምልልስ አልፎ አልፎ ይታዩ ነበረ። አሁን ግን የሚያስፈልጉ ነገሮች ማናቸውም መከፈል ያለባቸውን ግብር መከፈል እንዳለበትና ግብር ከፋዩም ሁሉን ነገር የሚጠበቅበትን መወጣት እንዳለበት እና ከዛ በኋላ clearance መጠየቅ እንዳለበት እና ግዴታውን ከተወጣ ምልልስም እንደማያስፈልግ ተረድቻለሁ ማለት ነው።
ስልጠናው ብዙ ለውጦችን አምጥቷል። ለምሳሌ አሁን ስልጠናውን ያልወሰደ customer ወይም ደግሞ ተገልጋይ ማሟላት የሚገባውን ነገር ሳያሟላ plus ደግሞ ያለውን የመስሪያ ቤቱን ሕግጋቶች ባለማክበር በጣም የመመላለስ ነገር ይታይ ነበር። አሁን ስልጠናውን ከወሰደ እየወሰደ ካለ በኋላ ብዙ መሻሻሎች መጥተዋል። ምክንያቱም ባወቀው ልክ የሰው ልጅ ነገሮችን እያስተካከለ እያሻሻለ ይመጣል። በዛው ልክ ደግሞ ጊዜውን፣ ገንዘቡን የሚያባክናቸውን ነገሮች እየቀነሰ ይሄዳል እና የስልጠናው መሰጠቱ በጣም ጥሩ ለውጥ እያመጣ ነው ያለው። ወደፊትም ደግሞ የተሻለ ነገር እናያለን ብለን ተስፋ እናደርጋለን።
ታክስ አዋጅ መመሪያ ደንቦቹ ላይ clearance ን በተመለከተ ግንዛቤ አግኝተው በዛው ልክ ግዴታቸውን የሚወጡበት፣ በዛው ልክ ደግሞ መብታቸውንም የሚጠይቁበትን አግባብ ፈጥረዋል ማለት ነው።
ከስልጠናው ባሻገርም የታክስ ምስክር ወረቀት አሰጣጥ በቴክኖሎጂ ሊደገፍ ይገባል።
ሳንመጣ document አስገብተን የምናገኘውን ነገር ታይቶልን system ላይ ኦንላይን ቢሆን clearance which is very good ቢሆን ባይሆንም እኔ I'm good at it፣ እንትን ብዙ አልረበሸኝም፣ bother አላደረገኝም አሰራሩ።
ኦንላይን ቢሆን እሱም ግልግል ነው። ምክንያቱም online tax መክፈላችን በጣም ብዙውን ነገር ቀላል አድርጎታል። አንዳንድ ከ system ጋር ከኔትወርክ ጋር የተያያዘ ችግርም ቢኖረው በጣም አቅልሎታል እና ሁሉ ነገር ኦንላይን ቢሆን ጥሩ ነው።
ቫቱ ይሁን ክፍያ፣ የአመታዊ ግብር ክፍያ ይሁን dividend ም ይሁን ሁሉም የሚፈለጉት ግብአት የሆኑት ነገሮች በሙሉ በ e-payment ገብተዋል። Which means ያንን አውቆ ለእኛ መልእክትም ሊልክ ይችላል እና clearance በእንደዚያው በ e-clearance ማግኘት ብንችል ብዙ ነገር ያቃልላል። የመስሪያ ቤቱን የስራ ሰዓት ያቃልላል፣ የእኛንም ድካም ደግሞ ያቃልላል እና በጣም አስፈላጊ ነገር ነው ይሄ።
Online file ካደረገ ክፍያን ባይከፍል የክፍያውን ብቻ ነው የሚቀጣው፣ ያን ያስወግዳል ቢያንስ። ስለዚህ clearance ን በዛ መንገድ ካረግን መቼ ነው መቼ እንዳመለከተ የሚታይበት ሁኔታ ይኖራል። ቀኑ ሰዓቱ ስለሚታይ ያለውን የፈጀውን ጊዜም ለማጥናት ቀላል ይሆናል ማለት ነው እና ይሄ ፍጥነቱን ጉዳይ ያው በቴክኖሎጂው ከተያዘ አሰራሩን ለማሻሻል ትልቅ ፋይዳ ይኖረዋል ብዬ ነው ማምነው።
ኦንላይን ቤቱ ቁጭ ብሎ clearance ን መውሰድ የሚችልበት መንገድ ቢስተካከል መልካም ነው የሚል እምነት አለኝ።
የገቢዎች ሚኒስቴርም የታክስ ምስክር ወረቀት አሰጣጥን በቴክኖሎጂ በማስደገፍ አገልግሎት አሰጣጡን ይበልጥ ቀልጣፋ ለማድረግ እየሰራ ነው።
ግብር ከፋዩ ከዚህ በፊት የሰጠው መረጃ በሲግታክስ የምንመዘግበው መረጃና ዛሬ የሚሰጠን መረጃ ፎርም እያስሞላን ነው። ሁለቱ እኩል ካልሆነ ወቅታዊ የሆነውን መረጃ ወስደን የ e-clearance ወይንም ደግሞ ግብር ከፋዩ እዚህ ሳይመጣ ታክሱን እስከከፈለ ድረስ ምንም አይነት ዕዳ ወይንም ደግሞ ያልተከፈለ ታክስ ከሌለ እዚያው እያለ በሰጠን ኢሜይል ወይም በሰጠን SMS የሚደርስበት access እየተፈጠረ ነው። አሁን ማሳወቅ already አልቋል። ግብር ከፋዩ ከዚህ መጥቶ አያሳውቅም። E-tax እንለዋለን። የ e-clearance ደግሞ አሁን ይጀምራል። Already ለምቷል። በቅርብ ጊዜ ስራው ይጀምራል ብለን እናስባለን።
ግብር ከፋዩ መብቱንና ግዴታውን ለመወጣቱ ምስክሩ የሆነውን የታክስ የምስክር ወረቀት ወይም የታክስ clearance ለማግኘት ግብሩን በአግባቡና በታማኝነት መክፈሉ የግድ ነው።
ዘመናዊ feature ኦች ለምሳሌ electronic signature እንዲካተትበት ተደርጓል ማለት ነው። Electronic signature አለው፣ QR code አለው፣ barcode ኦች አሉት። ስለዚህ እነዚህ ነገሮች በዚህ ዘመን በጣም በተለይ forgery ን ለመከላከል ጥቅም ላይ እየዋሉ ያሉ አሰራሮች ናቸው፣ ቴክኖሎጂዎች ናቸው ማለት ነው። ለምሳሌ አሁን የባንክ clearance ከሆነ ከተቋሙ የተሰጠን የባንክ clearance ባንኮች በደንብ ማየት ይገባቸዋል ማለት ነው። Electronically የሚሄዱትን ያው manual ኡን በጊዜ ሂደት እኮ እናስቀረዋለን፣ ጥያቄ የለው ይላል ሕጋችን ላይ አንቀጽ 83 ላይ electronically አገልግሎት መስጠት ከተጀመረ ጊዜ በኋላ እንትን ወጣ ገባ ማለት አይቻልም። Manual አትጠይቂም፣ በዛ ነው የምትጠቀሚ። ከአቅም በላይ የሆነ ጉዳይ ካላጋጠመ በስተቀር electronically ነው service የምንሰጠው ማለት ነው። ሌሎቹንም ቢሆንም እንደዛው ነው። Filing ም ያው ነው። Payment ም እኮ electronically አንዴ ከተጀመረ ህጉ ላይ እንደዛ የሚል ድንጋጌዎች ስላሉት፣ ስለዚህ electronically የሚሰጡ clearance ኦችን እነሱን ቅድም እንዳልኩት barcode ኦች አሏቸው፣ QR code ኦች አሏቸው እና እነሱን በደንብ አድርገው ከተቋሙ መሰጠታቸውን ማረጋገጥ፣ አጠራጣሪ ጉዳይ ካለም የታክስ branch ኦቻችን የታወቀ ወደ 13 ቅርንጫፎች አሉ። የሰጠው ማን ነው የሚለውን ማጣራት ያስፈልጋል። አሁን ከሌሎች ተቋማት ጋር ጥሩ ግንኙነት አለ። ለምሳሌ አሁን ከንግድ ሚኒስቴር ጋር እኛ የሰጠናቸውን clearance ሲጠራጠሯቸው ከኛ ጋር communicate አድርገን እንትን ያሉ አሉ። በተጨባጭም የተገኙ ሀሰተኛ የሆኑ እንትኖች ማለት ነው clearance ኦች። ስለዚህ ይሄንን መቋቋም የሚቻለው አሁን እንዳልኩት በኤሌክትሮኒክ ማለት በዘመናዊ ቴክኖሎጂ በማስደገፍ ነው። ሁለተኛ ደግሞ ከ clearance ኡን ከሚመለከት ከሚጠቀሙ አካላት ጋር እንትን ያለ ግንኙነት ይፈልጋል ማለት ነው።